ሀገሬ ከዚህ በኋላ የአሜሪካንን ጦር እርዳታ አትፈልግም፣ ጠላታችንን ለመዋጋት የራሳችን ወታደሮች ብቁ ናቸው አሉ የኢራቁ ጠቅላይ ሚኒስትር ሙስጦፋ አልካዳሚ። ሙስጦፋ ካዳሚ እንዲህ ለመናገር ያበቃቸው ፕሬዝዳንት ባይደን በኢራቅ የሚገኙ ወታደሮቻችንን እስከሚቀጥለው ጥር ወር ድረስ ጠቅልለን እናስወጣለን ብለው መግለጫ በመስጠታቸው ነው። አሜሪካ ለውጊያ የተዘጋጁ 2500 የሚሆኑ ወታደሮች በኢራቅ አስፍራለች። በየጊዜው እየተቀናነሱ የቆዩት የአሜሪካ ወታደሮች ኢራቅ የሰፈሩት ራሱን እስላማዊ መንግስት ነኝ ብሎ የሚጠራውን ከኢራቅ ግዛት ለማስወጣት ተብሎ ነበር። ፕሬዚዳንት ባይደን ይህን ድንገተኛ ውሳኔ ሲወስኑ ወዳጃችን ከሚሉት የኢራቅ መንግስት ጋር ለመማከር አልፈለጉም። ጠቅላይ ሚኒስትሩ የአሜሪካን ወታደሮች ከግዛታቸው እንውጣ በማለታቸው ያላስደነገጣቸው መሆኑን ተናግረዋል። ማንኛውም የውጭ ሀገር ወታደር በኢራቅ መሬት መስፈሩ አስፈላጊ አይደለም። የኢራቅ የጸጥታ ኃይሎች ሀገራቸውን ለመጠበቅ አቅም ያላቸው መሆኑን በአምናው ከአይኤስ ጋር በተደረገው ጦርነት አሳይተዋል ብለዋል። ግን የአሜሪካ ድንገቴ አወጣጥ ግር ያላቸው ይመስላሉ። ጠቅላይ ሚኒስትር አልካዳሚ ስለ ወታደሮቹ የአወጣጥ የጊዜ ሂደት ከዋሽንግተን ጋር መነጋገር እንዳለባቸው ጠቅሰዋል። ከአይኤስ ጋር በሚደረገው ጦርነትና ስለ ወታደሮቻችን ዝግጁነት ልዩ የጊዜ ሰሌዳ ያስፈልገናል ሲሉም ለአሶሺየትድ ፕሬሱ ጋዜጠኛ ለቃሲም አብዱል ዛሃራ በሰጡት መግለጫ ይፋ አድርገዋል። ይህ መግለጫቸው አሜሪካ እስከ መጪው ጥር ወር ድረስ ወታደሮቿን እንደምታስወጣ ያልተነጋገሩበት መሆኑን አሳይቷል። አሜሪካ ከኢራቅ በሺዎች የሚቆጠሩ ወታደሮችን ለማስወጣት የወሰነችው ከ7 ዓመታት በፊት በፕሬዝዳንት ኦባማ የፕሬዝዳንትነት ጊዜ ነበረ። ነገር ግን በጽንፈኛው አይኤስ መጎልበት የተመጠነ የጦር ኃይሏ በኢራቅ እንዲቆይ ተደርጓል። ፕሬዝዳንት ትራምፕ 500 ወታደሮችን ቢቀንሱም የአሜሪካ ወታደሮች እስካሁን በኢራቅ ቆይተው ነበር። በእርግጥ የአሜሪካ ወታደሮች ከኢራቅ እንዲወጡ በተለይ በኢራን የሚደገፉትና አሜሪካ ራሷ ጥቃት ታደርስባቸው የነበሩት የሺአ ፓርቲዎች በጉልበትም በቃልም እየገለጹ ነው። እነዚያ የሺአ ፓርቲዎች ደግሞ አሜሪካ ድጋፏን ለምትሰጠው ለካዳሚ መንግስት የተመቹ አይደሉም። ጠቅላይ ሚኒስትሩ የአሜሪካን ወታደሮች ለጦርነት አጋዥነት አንፈልጋቸውም ቢሉም ግን የኢራቅን ወታደሮች አቅምና ችሎታ ለማጎልበት በስልጠናና በጸጥታ ማስከበር ጉዳይ ትብብር እንዲያደርጉላቸው ይፈልጋሉ። ጠቅላይ ሚኒስትር ሙስጦፋ ካዳሚ ድንገተኛ ውሳኔው አዲስ ሆኖባቸው እንጂ አሜሪካ ብዙ ጊዜ ጣልቃ በምትገባባቸው የሀገሮች ጦርነቶች ሁሉ አጋሮቿን እሜዳ ላይ እምቧለሌ ትታ ያለማስጠንቀቂያ ፊቷን እንደምትመልስ በተደጋጋሚ ታይቷል። የአሜሪካ መንግስት ጥቅሜ በሚለው ጉዳይ በጭፍንም ሆነ በጥናት በቢሊዮን ዶላር የሚቆጠር ገንዘብ በጅቶ ከፍተኛ ቁጥር ያለው የሰው ኃይል ያሰለፈበትን ዘመቻ በድንገት ማቋረጥ የተለመደ አሰራሩ ነው። ቀድሞ ጣልቃ የገባበት ዓላማ መሳካቱ ወይም አለመሳካቱ ሳይሆን በዚያች አገር የማያባራ ትርምስ ሊፈጠር በሚችልበት ደረጃ ላይ ደርሷል ብሎ ካመነ አጋሮቹን አየር ላይ ይለቃቸዋል። ባለፉት 2 ወራት በአፍጋኒስታን የታየው ይህንኑ ይመስላል። ፕሬዚዳንት ባይደን በአፍጋኒስታን የሰፈረው የአሜሪካ ጦር ጠቅሎ እንደሚወጣ ሲወስኑ ወዳጃችን ብለው የያዙት የአፍጋኒስታንን መንግስት የታሊባኖችን ጉልበት ለመመከት የሚያስችል አቅም አለው ወይ ብለው ለማሰብ የፈለጉ አይመስሉም። ለ20 ዓመታት በተካሄደውና አሜሪካ የግንባር ተዋጊ የሆነችበት የአፍጋኒስታን ጦርነት አልተቋጨም። የአሜሪካን ወታደሮች እግር መንቀል ከመጀመራቸው የታሊባን ታጣቂዎች ብዙ ወረዳዎችን በቁጥጥር ስር አስገብተዋል። የቀድሞ አሰራራቸውንም መመለስ ጀምረዋል። አሜሪካ አምባሳደሯ ጭምር በተገደሉባት አፍጋኒስታን ትረዳቸው የነበሩትን አማጽያን በኋላ ጠላት ሆናቸው ላለፉት ዓመታት በ10 ሺዎች የሚቆጠር ወታደር አዝምታ በቢሊዮን ዶላር የሚቆጠር ገንዘብ አውጥታ ተዋግታቸዋለች። አሁን ደግሞ በቃኝ ብላ የተማመኑባትን ሁሉ ደህና ሁኑ ብላ እየተመለሰች ነው። አሜሪካ የምትፈልገውን ብቻ ለማድረግ ጣልቃ አስገብታ ትርምሱ ሲባባስ እኔ በቃኝ ብላ የመሄድ ባህሪዋ በሶሪያም ላይ ታይቷል። አሜሪካ የሶሪያውን የበሽር አልአሳድን መንግስት ለማስወገድ የአረብ አብዮት ጥሩ አጋጣሚ መሆኑን አምና ነበር። ወትሮም ከአሜሪካ ጋር ዓይንና ናጫ የሆነው የበሽር አልአሳድ መንግስት ግን እንዳሰበችው በቀላሉ የሚፈነገል አልሆነም። ስለዚህ ለሶሪያ አክራሪ ታጣቂዎች፣ ለሶሪያ ዲሞክራቲክ ኃይሎች በስንቅም በትጥቅም አጋዥ ሆና ቀረበች። አልፋ ተርፋ በአየርና በሚሳኤል ጥቃት የመንግስትን ይዞታ ደብድባለች። ታጣቂዎችን በሚሊዮን የሚቆጠር ገንዘብ መድባ አሰልጥናለች። በሲአይኤ የሚመራና 1 ቢሊዮን ዶላር ባጀት የተያዘለት የሶሪያን መንግስት የማስወገድ ፕሮጀክት ነድፋ ተንቀሳቅሳለች። የአካባቢ የአረብ ሀገሮችን አስተባብራ በሶሪያ ላይ ጉዳት አድርሳለች።
የሻይራትን የአየር መደብ ከጦር መርከብ ላይ በተተኮሰ ሚሳኤል አውድማለች። የሶሪያን መንግሥት አይሮፕላንም ተኩሳ ጥላለች። ግን በዚህ እርዳታዋ አልቆየችበትም። አሜሪካ በሶሪያ ያሏትን ከ2000 እስከ 2500 የሚገመቱ ወታደሮች በድንገት አስወጣለሁ አለች። የምትደግፋቸውን ታጣቂዎች ደህና ዋሉ ብለው ወታደሮቻቸው ወደ አሜሪካ እንዲመለሱ ፕሬዚዳንት ትራምፕ የሰጡት ትዕዛዝ ተግባራዊ ሆኗል። አሜሪካ ወታደሮቿን ስታስወጣ ትደግፋቸው የነበሩ የሶሪያ መንግሥት ተቀናቃኝ አማጽያንን አላማከረቻቸውም። እንዲያውም የበሽር አልአሳድን መንግሥት በሚደግፈው የሩሲያ የጦር አይሮፕላን ጥቃት ክፉኛ ተጎድተው ይዞታቸውን ቢለቁም አሜሪካ ብዙም ልታዳምጣቸው አልፈለገችም። በሊቢያም የሆነው ይህንኑ አይነት ተግባር ነበር። በሰብአዊ መብት ጥበቃ ስም የኮሎኔል ጋዳፊን የአየር ኃይልና የአየር መቃወሚያ ካምፕ ለመደብደብ አሜሪካ በመጀመሪያው ረድፍ ከተሰለፉት ውስጥ ነበረች። በጠላትነት የፈረጀችው የጋዳፊ መንግሥት ከተወገደ በኋላ እኔ የለሁበትም ብላ ጉዳዩን ለኔቶ ተወችለት። አሁንም በሊቢያ ጦርነቱ አልተቋጨም። የጀነራል ሀፍተርና በተባበሩት መንግስታት ድርጅት የሚደገፈው መንግስት እንደተፋጠጡ ናቸው። የሊቢያ ሰላሟ ተበላሽቷል። ሲቪሎች በየዕለቱ በአሰቃቂ ጥቃት እንደተጎዱ ናቸው። የሰብአዊ መብት መከበር ብሎ ነገር የለም። ግን አሜሪካ በለዘበ ዲፕሎማሲ ከመከታተል ውጪ የችግሩ መነሻ መሆኗን አስባ መፍትሔ ለመፈለግ ስትጨነቅ አትታይም። የከፋውን ፍጥጫ ለማርገብ ማሰቧን ግልጽ አታውቅም። ሊቢያንና ሕዝቧን ትታቸዋለች። ጠቅላይ ሚኒስትር ካዳሚም እንደ አፍጋኒስታን ያለ ዕድል በሀገራቸው እንዳይደርስ አሜሪካ በስልጠናና በደህንነት መረጃ ልውውጥ አብራቸው እንድትቆይ እንደሚፈልጉ አልደበቁም። ይህንኑ አይዟችሁ ይሏቸው ከነበሩት የአሜሪካ ሹማምንት ጋር እንደ አዲስ ጉዳይ ለመነጋገርም ቀጠሮ ይዘዋል። ወሬዎቹን ያጠናቀርናቸው ከአሶሺየትድ ፕሬስ፣ ከዴይሊ ሳባህ፣ ከአልጀዚራና ከፓኪስታን ኒውስ ነው።